ሰላም ሰላም፣ ውድ የሰኒ ዘሚካኤል ዩቲዩብ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ለዛሬ ወደ አዘጋጀሁላችሁ ፕሮግራም እንሄዳለን። ወደ ፕሮግራሙ።
ውድ ተከታታዮቻችን፣ በዛሬው ዕለት የምንመለከተው ከባለፈው የቀጠለውን ፕሮግራማችን ነው። በባለፈው ስለ ኖህ ታሪክና ስለ ጻፋቸው መጽሐፍት ተመልክተናል። ከዛ የቀጠለውን በዛሬው ዕለት እንመለከታለን። የሄኖክ ልጅ ማቱሳላ በ107 ዓመት ዕድሜው 1474 ላይ የካህኑ የእዝራኤልን ልጅ ኤደንን አግብቶ ወንድ ልጅን ወለደ። ስሙንም ጋብቻን የተቀደሰ መሆኑን አሳወቀን ሲል ላሜህ ብሎ ሰየመው። ከመጀመሪያው እግዚአብሔር አለ፣ ወንድ እናቱንና አባቱን ይተዋል፣ ከሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። አንድ አካል አንድ ስጋ ብሎ ጋብቻን በአንድ ቤት፣ በአንድ ጠባይ፣ በአንድ ዘር እንዲጸና አድርጎ የሰው ልጆች ጋብቻ ክቡር ቅዱስ እንደሆነ ያውቁት ዘንድ በከበረው ስሙ ባርኮታል ቀድሶታልና ላሜህ አለው። ማቱሳላ የተባለው ኤልሬኢ ወንዶችና ሴቶች ከወለደና በተወለደ በ969 ዕድሜው አረፈና ልጆቹ የአዳም አጽም በተቀበረበትና የቅዱሳን ማረፊያ በሆነው በኮሬብ ዋሻ ውስጥ ቀበሩት። ማቱሳላም በምድር አባት ተባለ። ላህሌ የተባለው የላሜህ የቡራኬ ልጅ ቤቲናን አግብቶ በ182 ዓመቱ ዓመታት መቆጠር በተጀመረ በ1656 ዓመት ተስፋ ላይ ወንድ ልጅን ወለደ። ከተግባራችን ባህሪ የሚያረጋጋኝ ተስፋዬ ነው ሲል ስሙን ኖህ ብሎ ሰየመው። ኖህንም የሚያጽናና የሚያረጋጋ ለዘላለም ሕይወት የሚሰጥና ተስፋ የሚሆን የእግዚአብሔር ቃል ካንተ ጋር ነው ሲል የክህነቱን ስም ናህኤል ብለው ወገኖቹ ሰየሙት። ናህኤል የተባለው ኖህ ሲወለድ መልኩ ከአባቶቹ የተለየ፣ የራሱ ጠጉር እንደ ቃኤል ልጆች ጠጉር የነጣና ጥጥ የመሰለ፣ የአካሉ ቆዳ መልክ ቢጫ ዳማ ሆኖ ሲወለድ ያዩት ሁሉ ከአራዊት እንጂ ከኛ ዘር የተወለደ አይደለም ብለው ደነገጡ። ነገር ግን ሄኖክ አስቀድሞ ኖህ ከመወለዱ በፊት ከአባቶች መልክ የተለየ የእግዚአብሔር ትእዛዝ የሚፈጽም ከእግዚአብሔር ፊት ሞገስን የሚያገኝ ጻድቅ እንደሚሆን ተናግሮ ነበርና ይሄውም ከጥፋት ውሃ በፊት ተባዕትንና እንስቱን ሁለት ሁለቱን እንደየወገኑ መርጦና ሰብስቦ ምግባቸውን አዘጋጅቶ በአጠቃላይ የእግዚአብሔር ፍጥረታትን እንስሳትንና አራዊትን አዋፍትንና አሞራዎችን ወደ መርከብ እንደሚያስገባና ከጥፋት ውሃ ዘርን እንደሚያተርፍ ያየውንም ራእይ ለልጁ ለማቱሳላ በመጽሐፍ ጽፎ ሰጥቶት ስለነበረ አባቱም ሆነ ቤተሰቦቹ በመወለዱ እንደገና ተደሰቱ፣ ተጽናኑ። ኖህ ሳይወለድ ትንቢት የተነገረለት እንደሆነ አመኑ፣ እግዚአብሔርንም አመሰገኑ። ከአዳም እስከ ጥፋት ውሃ ድረስ አንዱ አባት ለሚወደው ልጁ ከአረጋውያን ወንድሞቹ መካከል ለይቶና መርጦ ይዘዋል። በሚስጥር ከአባቱ የተረከበውን ሁሉ ያስረክበዋል። እንዲሁ አበው ነፍስንና ስጋቸውን የሚለዩበት ጊዜ ሲደርስ እርስ በርሳቸው ይማማሩና ይናዘዙ ነበር። ለዚህ ነው ሰው ሊሞት ሲል ለሚወደው ልጁ ሀብቱን እንደተናዘዘለት ከስጋው ነፍሱ ትለያለች። ስለዚህ ኑዛዜ ከጥንት አባቶች ስለተወረሰ ዛሬም ተከብሮና ተጠብቆ ይገኛል። የኑዛዜ ቃል ለአንደበት በር ቁልፍና ማሰሪያ ስለሆነ በኑዛዜ ቃል ይዘጋል እንጂ አይከፈትም። ለስጋ አካል የሕይወቱ ፍጻሜ ነውና። በጃንሸዋ መጽሐፍ ስለ ሄኖክ በዚህ መልክ ሲተረከልን እንዲሁ ሌሎች ቅዱሳት መጻሕፍት ደግሞ በአጭሩ እንደዚህ ይላሉ። ሄኖክም የኖረበት ዘመን ሁሉ 365 ዓመት ሆነ። ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታልና። ዘፍጥረት 5 ቁጥር 25 ላይ። ሄኖክ ሞትን እንዳያይ በእምነት ተወስዶ እግዚአብሔርም ስለወደደው አልተገኘም። ሳይወለድ እግዚአብሔር ደስ እንዳሰኘ ተመስክሮለታልና ያለ እምነት ደስ ማሰኘት አይቻልም። ዕብራውያን ምዕራፍ 11 ቁጥር 5 ላይ። ከአዳም ጀምሮ ሰባተኛ የሆነው ሄኖክ እነሆ ጌታ በሁሉ ላይ እንዲፈርድ በሙሴ እጅ ከተጻፈው መጽሐፍ ኩፋሌ ስለ ሄኖክ እንዲህ ይላል። ያሮድ ከባራክ ሚስቱ ወንድ ልጅ ወለደ። ያሬድ ከባራክ ሚስቱ ወንድ ልጅን ወለደ። ስሙንም ሄኖክ አለው። በዚህ ዓለም ከተፈጠሩት ይልቅ መጻሕፍትንና ትምህርትን ተማረ። ሰዎች ሁሉ በየወራቸው እንደ ሥርዓታቸው የዘመኑን ጊዜ ያውቁ ዘንድ እንደ ወራቸው ስርዓትን የሰማያትን ምልክት በመጽሐፍ ጻፈ። ኩፋሌ 5 ቁጥር 23 ላይ። በመጽሐፈ ሄኖክ ራሱ ስላየው ራእይ ለልጁ ለማቱሳላ ጽፎ እንደሰጠው እንዲህ ይላል። የመጀመሪያው መጽሐፍ አበውን በምማርበት ጊዜ አየው። ሁለተኛው ራእይ ግን እናትህን ሳላገባ አየው፣ የጸና ራእይን አየው። መጽሐፈ ሄኖክ ምዕራፍ 29 ቁጥር 3 ላይ በማለት ስለ ሄኖክ መጽሐፉ ይተነትናሉና ከታወቁ ታላላቅ ነቢያቶች ስለ ያሻር መጽሐፍ ሲመሰክሩ፣ አንዳንዶች ወገኖች ደግሞ ከሙሴ በፊት ስላለ ሌላ መጽሐፍ የለም የሚሉና በአጠቃላይ መጽሐፍ ቅዱስ እንኳን በግሪኮች ብቻ ተጻፈ፣ ልበወለድ ነው የሚሉ ቅዠታሞች አልጠፉም። ነገር ግን ከሙሴ በፊት የነበሩት መጽሐፍቶች በመዘርዘር እግዚአብሔር ለመረጠን ሰራዊት ልጆች የእግዚአብሔርን ቸርነት እናውቅ ዘንድ አቅርቤላችኋለሁ።
የሰኒ ዘሚካኤል ዩቲዩብ ቤተሰቦች በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልኝ።